በዓለም ዙሪያ የምትገኙ የእግዚአብሔር ልጆች በያላችሁበት ቦታ የእግዚአብሔር ጸጋና ሰላም እንዲበዛላችሁ ምኞቴ ነው። ዛሬ ሶስተኛው ቀን ነው መልእክታችንን ከጀመርን። መልእክቱንም ይዤ የምመጣው መብራቱ ማዴቦ ነኝ ከሜልበርን አውስትራሊያ። ዛሬ የምናየው ከትላንትናው የሚቀጥለውን ነው። ትላንትና በመጀመሪያ እግዚአብሔር የሚለውን አይተናል። በመጀመሪያ እግዚአብሔር የሚለውን፣ ዛሬ ደግሞ የምናየው እግዚአብሔር ሰማይና ምድርን ፈጠረ የሚለውን ነው። እግዚአብሔር ሰማይና ምድርን ፈጠረ የሚለውን ላይ ነው የምናየው። የሚፈጥር ወይም የፈጠረ አምላክ፣ የፈጠረ አምላክ። ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ እግዚአብሔር አምላክ ሆይ፣ በየጊዜው ስለምታስተምረን እናመሰግንሃለን። የሚያስፈልገንንም ስለምታደርግልን ከፍ ያለ ምስጋና እናደርሳለን። ኃጢአት በደላችንን ይቅር በለን፣ ተናገረን፣ በጌታ በኢየሱስ ስም አሜን። በመጀመሪያ እግዚአብሔር የሚለውን ትላንትና አይተናል። በመጀመሪያ እግዚአብሔር፣ ሁሉም ነገር ምንም ነገር ከመኖሩ በፊት እግዚአብሔር የነበረ ነው። ቅድሚያ ስፍራ የያዘ ነው። ያ ቅድሚያ የያዘው አምላክ በሕይወታችንም ቅድሚያ ሊይዝ የሚገባ አምላክ ነው። ምንም ነገር ከማድረጋችንና ምንም ነገር ከመወሰናችን በፊት እግዚአብሔር የመጀመሪያችን መሆን ይገባዋል። ምክንያቱም እሱ አስቀድሞ የነበረ ነው። ያ አስቀድሞ የነበረው መጀመሪያ የሆነው በሕይወታችን የሚያስፈልጉንን ነገር ደግሞ እንዳደረገ መጽሐፍ ቅዱሳችን ይናገራል። እንደ ክርስቲያን አስቀድመን የእግዚአብሔርን መንግስት የምንሻ ይሆናል። ለዚህም ነው አስቀድማችሁ የእግዚአብሔርን መንግስት ጽድቁንም እሹ፣ ከዛ በኋላ ሁሉ ይጨመርላችኋል የሚለው። እርሱ መጀመሪያችን ሊሆን ይገባል። ይህ መጀመሪያ የሆነው አስቀድሞ የነበረ ዘላለማዊ ያለ የሚኖር አምላክ ሁሉን ነገር እንደፈጠረ ነው የምናየው። ከእሱ በፊት ሌላ ወይም ደግሞ መጀመሪያ ከመጀመሩ በፊት ሌላ ፍጡር እንደሌለ ወይም ሌላ ኃይል ወይም ደግሞ ሌላ ነገር እንደሌለ ነው ትላንትና ያየነው። ይህ ብቸኛ የሆነው ፈጣሪ መፍጠር ሲጀምር ነው የምናየው። ቁጥር 2 ላይ ምድርም ባዶ ነበረች ይላል፣ አንዳችም አልነበረባትም። ሰማይና ምድርን ፈጠረ፣ ሁሉን ነገር ፈጠረ። የፈጠረው እንዴት ነው? መዝሙረ ዳዊት ይህንን ያብራራል። እንዴት አድርጎ እንደፈጠረ መዝሙረ ዳዊት በ33ኛው መዝሙር ላይ ዳዊት ይናገራል፣ ያብራራዋል። በተለያዩ ቦታዎች ስለ እግዚአብሔር ፍጥረት መጽሐፍ ቅዱሳችን ውስጥ እናገኛለን። ጊዜ ስለሌለ አንዱን ብቻ ክፍል ነው የምናየው። መዝሙር 33 ላይ ከቁጥር 9 ላይ እንዲህ ይላል፣ እርሱ ተናግሯልና ሆኑም፣ እርሱ አዘዙ ጸኑም ይላል። በቃሉ ነው የፈጠረው። እርሱ ሲያዝ ይሆናል። እርሱ የተናገረው አይመለስም። እግዚአብሔር እንደኛ ዝም ብሎ carelessly ወይም ደግሞ በግዴለሽነት ዝም ብሎ አይናገርም። ምክንያቱም እርሱ የሚናገረው ነገር ይጸናል፣ ይሆናል። አንዳንድ ጊዜ ስንናደድ ወይ ወላጆች ሲናደዱ ያጥፋ ልጆችን ይላሉ፣ ወይ አንድ የሆነ ነገር ያድርግህ ይላሉ። ያን ግን ከልባቸው እንደዛ ማለታቸው አይደለም፣ ስለተናደዱ ብቻ የሚናገሩ ናቸው። እግዚአብሔር ግን እንደዛ አይናገርም። ምክንያቱም እርሱ የተናገረው ነገር አይመለስም፣ ይሆናል፣ ይጸናል። አስቦ አውቆ የሚናገር ነው። በሚፈጥርበትም ጊዜ በቃሉ ነው የተናገረው። ይሁን አለ፣ ሆነ። በቃሉ የተናገረው ሁሉ ፈጸመ። ቁጥር 3 ላይ እግዚአብሔር ብርሃንም ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃን መልካም እንደሆነ አየ፣ እግዚአብሔርም ብርሃንና ጨለማን ለየ ይላል። ብርሃን ይሁን አለ፣ ብርሃንም ሆነ። ጨለማውን ሌሊቱን ለየ ይላል።
ቁጥር 6 ላይ እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃው መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ፣ ይለይ ስላለ ተለየ፣ ይሁን ስላለ ሆነ። በመናገር ብቻ ነው እግዚአብሔር ሁሉን ነገር ያደረገው። እንደዚህ አይነት ድንቅና ኃያል የሆነ አምላክ ነው። እንደዚህ አይነት ክብር የሚገባው አምላክ ነው። Reverence፣ ክብር የሚገባው አምላክ ነው። የሚደነቅና የሚከበር አምላክ ነው። ሁሉን የፈጠረ ነው። በቃሉ የፈጠረ ነው። በሚፈጥርበት ጊዜ ደግሞ ዝም ብሎ ከፈጠረ በኋላ ኦ ይሄ ይቀራል በሚል አይደለም፣ ወይም ደግሞ ይሄን ባደርግስ በሚል አይነት አይደለም። በዘፈቀደ አይደለም የፈጠረው፣ በ order ነው። ቅድመ ተከተሉን አስተካክሎ ነው የፈጠረው። ብርሃን ካስቀመጠ በኋላ ነው ሌላውን ያደረገው። ውሃ ካስቀመጠ በኋላ ነው አሳን ያስቀመጠው። ምድርን በምድሪቷ ላይ ዛፎችንና ተክሎችን የሚበሉትን ነገሮች ሁሉ ካስቀመጠ በኋላ ነው እንስሳትን የፈጠረው። እግዚአብሔር እያንዳንዷ ጥቃቅን ነገር ለፍጥረት የሚያስፈልገውን ጥቃቁን details ለዛ ግድ የሚለው አምላክ ነው። አንድ ጊዜ አንዱ ምግብ እንደዚሁ ተሰብስበን ስንበላ ሊያልቅ ትንሽ ስትቀር ነው የመጣው እና ትንሽ ስለነበረች አየና ምግቧን አነሳ። አየና ለዚች ጸሎት ማድረግ እግዚአብሔርን ማመስገን ያስፈልገኛል አለ። እኛ ጥቃቅን የምንለው ነገር ለእግዚአብሔር ጥቃቅን አይደለም። አንዳንድ ጊዜ ችላ ብለን ignore ብለን የምናልፈው ለእግዚአብሔር እንደዛ አይደለም። እያንዳንዷ ጥቃቅን የሚያስፈልገን ነገር የሚያውቅ አምላክ ነው። በዛ መሰረት ነው ያሟላልን ከመፈጠራችን በፊት። እንደዚህ አይነት ድንቅ አምላክ ነው። እያንዳንዱን ፍጥረት ካየ በኋላ መልካም ነው አለ። እግዚአብሔር መልካም ነው ያለው ነገር የሚለወጥ ወይም የሚሻሻል ወይም የሚጨመር ነገር የለውም። መልካም ነው ካለ መልካም ነው። ፍጹም ነው እግዚአብሔር የሰራው። የተበላሸ ወይም ደግሞ የሚቃና ነገር አይደለም። እርሱም ተናገረ ሆኑም። የሆኑ ነገሮች ሁሉ በትክክል በ order በስርዓት የመጡ ናቸው። በቅድመ ተከተል የመጡ ናቸው። በቅደም ተከተል የመጡ ናቸው። አስፈላጊ የሆኑን ጥቃቅን ነገሮች ሁሉ የተሟሉ ናቸው። ከዛ በኋላ ነው ሰውን ያስቀመጠው። ከዛ በኋላ ነው እንስሳትን ያስቀመጠው። ስለዚህ በህይወታችን ብዙ ነገሮች ያጋጥማሉ። በብዙ መንገድ እናልፋለን። ውጣ ውረድ እናልፋለን። በሐዘን በደስታ እናልፋለን። በማግኘት በማጣት። ነገር ግን እግዚአብሔር እያንዳንዷን እርምጃችንን እያንዳንዷን እስትንፋሳችንን የሚያውቅ አምላክ ነው። እርሱ ፈቅዶ ነው በዛ የምናልፈው። እርሱ ሳይፈቅድ ምንም ነገር አይሆንም። በሚፈቅድበት ጊዜ ግን እርሱ እኛን በትከሻው ላይ ነው የሚያስቀምጠን። እሱ ነው የሚራመደው፣ እኛ በሱ ላይ አርፈን እንድንሄድ ነው የሚፈልገው። መዝሙር 95 ላይ ዳዊት በጣም ተደነቀ። የእግዚአብሔርን ስራ ከመደነቁ በፊት ታላቅነቱና ኃያልነቱን በማየት ከመገረሙ የተነሳ እንዲህ ይላል። መዝሙረ ዳዊት 95 ቁጥር 1 እስከ 7፣ ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል ይላል። ለምን? በምስጋና ወደፊቱ እንድረስ፣ በዝማሬ በእርሱ እልል እንበል። ለምን? ለምንድን ነው ይህ ሁሉ እልልታና ምስጋና? ለምንድን ነው ዳዊት እንደዚህ በመደነቅ በመገረም ሰውን ኑ እግዚአብሔርን እናምልከው የሚለው? እግዚአብሔር ታላቅ አምላክ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። ለዚህ ነው ምክንያቱ ይሄ ነው። እግዚአብሔር ታላቅ አምላክ ነው፣ በአማልክት ሁሉ ላይ ንጉሥ ነውና። ሁሉንም የፈጠረው ነው። ሰዎች አማልክት ብሎ የሚይዟቸው ሁሉ እግዚአብሔር የፈጠራቸው ናቸው። ብዙ ነገሮች አሉ ሰዎች የሚያመልኳቸው። እንጨትን ያመልካሉ፣ እንስሳትን ያመልካሉ። በተለይም በጣም ገኖ በዓለም ዙሪያ በተለያዩ ሃይማኖቶች ውስጥ በክርስትና ውስጥም ጠልቆ የገባው የጣዖት አምልኮ ካለ የፀሐይ አምልኮ ነው። በሁሉም ሃይማኖት ውስጥ አለ ይህ የፀሐይ አምልኮ። ትልቅ ቦታና sophisticated የሆነ ሃይማኖት ነው።
የተለያየ መልክና ስም form ይሰጠዋል እንጂ በጣም የጠለቀ ስርዓት ሁሉ ስነ ስርዓት ያለው አምልኮ ነው። ይህንን ነው ሰው የሚያመልከው። ይህንን አምልኮ የሚያመልኩትን ሰዎችን ነው ኑ ወደ እግዚአብሔር። እነኚህ ሁሉ ፍጡራን ናቸው፣ እግዚአብሔር ነው የፈጠራቸው፣ ለራሳቸው አምላክ አይደሉም። ኑ ወደ እግዚአብሔር፣ ይህን ድንቅ አምላክ እናምልከው ነው የሚለው ዳዊት። ቁጥር 4 ላይ እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎችም በእሱ ውስጥ ናቸው። የተራሮች ከፍታዎች የእርሱ ናቸው፣ ባህር የእርሱ ናት፣ እርሱም አደረጋት፣ የብስንም እጆቹ ሰሯት። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጆቹም በጎች ነንና ይላል። ዳዊት እጅግ አድርጎ አስተውሎታል። እኛ ዛሬ ማስተዋል ያቃተንን ዳዊት አስተውሏል። ኑ ይህንን አምላክ የነገስታት ንጉሥ የሆነውን የአማልክት ሁሉ አምላክ የሆነውን እናምልክ ይላል። ዳዊት ብዙ አማልክት በዙሪያው ነበሩ፣ ያውቃል። እነኚህ አማልክት እንደነበሩ በዚህ እነኚህ አማልክት የቆዩ ናቸው። ከድሮ ጀምሮ የነበሩ ናቸው። ከባቢሎን ጊዜ የነበሩ ናቸው። ብዙውን ጊዜ ሰዎች አማልክቶቻቸውን ቤት ጣዖቶቻቸውን በቤት ትተው ስለሚሄዱ አንድ ነገር በሚያጋጥማቸው ጊዜ ወይ አንድ ነገር ሲሆኑ አማልክት ከኛ ጋር ስላልሆኑ ነው እንደዚህ የሆነው በማለት ትናንሽ አማልክቶቻቸውን በመስራት በትንሽ size በመስራት አንገቶቻቸው ላይ ያንጠለጥሉ ነበረ፣ እጆቻቸው ላይ ያደርጉ ነበረ። እንደዛ በማድረግ አምላካችን ከኛ ጋር ነው ብለው ነበረ የሚሄዱት። ያ ነው አሁን ወደ ጌጥነት የተለወጠው። አንገት ሐብል በእጃችን ላይ የምናደርገው፣ በሰዎች በእጃቸው ላይ የሚያደርጉት ጌጣጌጥ፣ ያ ሁሉ መጀመሪያ ጌጥ አልነበረም። አምላኮቻቸው ከነሱ ጋር እንዲሆኑ በሄዱበት ቦታ ሁሉ ይዘው አንጠልጥሎ የሚሄዱበት አምላክ ነበር። ያንን ነው ዳዊት የሚናገረው አይደለም። የፈጠረውን አምላክ ምድር ሁሉ ያመስግነው ብሎ የሚናገረው። ይህንን ጣዖት የሚያመልኩትን ሰዎች ነው ዳዊት በተቃራኒ መንገድ የሚናገረው። በዘጸአት 20 ላይ፣ ዘጸአት 20 ትላንትና ያየነው ቁጥር 3 ከኔ በቀር ሌሎች አማልክት አይሁንልህ ይላል። ሌላ አምላክ አይሁን ነው የሚለው። ምክንያቱም እኔ ነኝ ፈጣሪ፣ እኔ ነኝ አምላክ፣ አስቀድሞ የነበረ እሱ ነው። ከዛ ሁሉ ነው፣ ሌላ ሁሉ ከዛ በኋላ ነው የመጣው። እርሱ ነው የፈጠራቸው ሁሉንም። ቁጥር 4 ላይ በላይ በሰማይ ካለው በታችም በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛው እስከ አራተኛው ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝም ትእዛዜንም ለሚጠብቁት እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ ይላል። እኔ አምላክህ ነው የሚለው። ትእዛዜንም ለሚጠብቁ ነው የሚለው። ዋናው መርህ ሐሳባችን ምንድነው? መታዘዝ ከመስዋዕትነት ይበልጣል ነው፣ ወይም መታዘዝ ከመስዋዕት ይበልጣል። የሚታዘዙ ነው። እግዚአብሔር እንድንታዘዝ ነው የሚፈልገው። የመጀመሪያው እንድንታዘዝ የሚፈልገው ምንድነው? ቁጥር 3 ከኔ በቀር ሌላ አምላክ አይኑርህ ነው። ሁለተኛው ምንድነው? ስዕልና ምሳሌ ከቶ አታድርግ ይላል። ለተቀረጸውም ነገር አትስገድ። ይህን የሰጠበት ምክንያት እግዚአብሔር እስራኤሎች በአካባቢው ያለውን ሁኔታ እያዩ የነሱ እንደነሱ ጣዖት ማምለክ ስለጀመሩ ነው። እነኚህ ቅርጻ የተቀረጹ ነገሮችን ስዕሎችና ምሳሌዎችን እያመጡ እንደ ሌሎች እንደ አህዛብ መሆን ስለፈለጉ እግዚአብሔር ለዛ ነው ለሙሴ የሚናገረው፣ እንደዛ አታድርጉ፣ ምንም የተሳለ ነገር፣ ምንም የተቀረጸ ነገር፣ ምንም ምስል በፊት እንዳይሆን፣ እግዚአብሔር ብቻ ነው አምላክ፣ እርሱን አምልክ ነው የሚለው። ታዲያ ይሄ ሁሉ ምንድን ነው? ከየት ነው የመጣው ብለን በምናይበት ጊዜ ዛሬ መስቀሉንም መሳለም፣ የተለያዩ ስዕሎች፣ የማርያምም ስዕል፣ የመስቀል ስዕል፣ ብዙ ነገሮች፣ የመላእክት ብዙ ነገር በቤተ ክርስቲያን ውስጥ እናያለን፣ አብያተ ክርስቲያናት ውስጥ። ይህ ሁሉ የመጣው ሐዋርያት ከሄዱ በኋላ ኮንስታንቲን ነው ያመጣው፣ ወደ ቤተክርስቲያን ያመጣው። በካቶሊክ ቤተክርስቲያን document በምናይበት ጊዜ የጣዖትን አምልኮ ወይም ደግሞ የጣዖትን ስግደት አጠመቅን፣ ወደ ቤተክርስቲያን አስገብተን አጠመቅነው ነው የሚለው። Which means ያለው የጣዖት አምልኮ እንዳለ ነው ወደ ቤተክርስቲያን የመጣው። ኮንስታንቲን ነው ይሄንን የ pagan ወይም ደግሞ የጣዖት አምልኮን ወደ ቤተክርስቲያን ያመጣው። ሐዋርያት እስካሉ ድረስ አልነበረም። ያ ከነሱም አልነበረም። ከ300 AD በኋላ የመጣ ነው። ከዛ አካባቢ በኋላ የመጣ ነው። የመጀመሪያው ለውጥ significant ኡ ጉልህ የሆነ ለውጥ የመጣው በላውዶቂያ ጉባኤ ላይ፣ በላውዶቂያ በተደረገው ጉባኤ ላይ በ321 ዓመተ ምህረት አካባቢ በተደረገው ጉባኤ የመጀመሪያው ትልቅ ለውጥ ወደ ቤተክርስቲያን የመጣው እሁድን ሰንበት ብሎ መሾም ነው፣ ወይም ደግሞ ሰንበት ብሎ ማስቀመጥ ነው፣ መቀበል ነው። ያ የሆነበት ምክንያት አለው። ሰንበት እሁድ የፀሐይ ቀን ነው። Sun day, sun worship ከዛ ነው የመጣው። ፀሐይን የሚያመልኩትን ሰዎች ወደ ቤተክርስቲያን ለማምጣት የነሱን ቀን ይዘው ከነ ሃይማኖታቸው ከነ ቀናቸው ወደ ቤተክርስቲያን እንዲመጡ ነው የፈለገው ኮንስታንቲን። ስለዚህ sun worship day ን ያንን ሰንበት ብሎ እንደሰየመና ከዛ ማምለክ እንደጀመረ ነው። ያ ብቻ አይደለም። Christmas የሚለው ራሱ ፀሐይ አምልኮ ጊዜ ነው። ያንን የፀሐይ አምልኮ ጊዜ ወደ ቤተ ክርስቲያን ሲያመጣ ምንድነው? መጽሐፍ ቅዱሳችን ላይ ክርስቶስ ፀሐያችን ነው ይላል። ክርስቶስ ፀሐያችን ስለሆነ ያንን ፀሐይ አምልኮ አምጥቶ ያንን ክርስቲያኖች እንዲጠብቁ ማድረግ ተጀመረ እና ብዙ ብዙ ነገሮች የመጡ አሉ። ነገር ግን በመጽሐፍ ቅዱሳችን ውስጥ አንድም ቦታ ስለ እሁድ ሰንበትነት የምናገኝበት ቦታ የለም። የካቶሊክ document ን በምናይበት ጊዜ፣ እነሱ የጻፉትን document በምናይበት ጊዜ ይህንን ቅዳሜን ወደ እሁድ የለወጥነው እኛ ነን እንጂ መጽሐፍ ቅዱስ ውስጥ እንደዛ የሚል ነገር የለም ብሎ በግልጽ ያስቀመጡ ብዙ document ኦች አሉ። ኃይል አለን፣ ስልጣን አለን የመለወጥ፣ እኛ ያልነውን እግዚአብሔር ራሱ የመቀበል ግዴታ አለው ነው የሚሉት። ያም በ document ኣቸው ታገኛላችሁ። ብዙ ወደ ቤተክርስቲያን ከመጡ ብዙ ነገሮች ሌላው ይሄ relic worship፣ ይሄ ሙታንን ማምለክ፣ እሱ በ337 ነው ወደ ቤተክርስቲያን የመጣው። ሌላው ማርያምን ማምለክ፣ ይሄ በ850 AD የመጣ ነው። ከዛ በፊት አልነበረም። ማርያም የእግዚአብሔር የክርስቶስ ቦታ የወሰደችው፣ የማማለድ ቦታ የተሰጣት በ850 ነው። ሌላው ለ priest ለቄሶች ሄዶ confess የማድረግ መናዘዝ፣ ኑዛዜ፣ ያም በመጽሐፍ ቅዱሳችን ውስጥ የለም። በ1198 AD ነው የመጣው። ሌላው ደግሞ ህፃናትን ማጥመቅ፣ ያ የጣዖት አምልኮ ነው። ህፃናት ወደ የጣዖት ስነ ስርዓት ነው እሱ በ1311 ነው። በ1563 ደግሞ መጽሐፍ ቅዱስ አነስተኛ ቦታ እንዲወስድና ቤተክርስቲያን ከፍታውን ቦታ እንድትወስድ፣ ቤተክርስቲያን የምትወስነው ያ እንደሚጸና፣ ቤተክርስቲያን ከምትለው መጽሐፍ ቅዱስ ተቃራኒ ከሆነ መጽሐፍ ቅዱሱ እንደሚቀርና ቤተክርስቲያን ቦታውን እንደምትይዝ ነው የተደረገው። እነኚህ ሁሉ ወደ ቤተክርስቲያን ነው የመጡት። ያንን ነው ይሄ ትክክል አይደለም፣ ቤተክርስቲያን የምታስተምረው ትክክል አይደለም ብሎ ነው ፕሮቴስታንቶች protest አድርገው የተነሱት። እንደዚህ አይደለም፣ ለ priest ኡ ለቄስ መናዘዝ ኑዛዜ ሳይሆን ወደ ክርስቶስ ቀጥታ መሄድ አለብን። ጽድቅ በሃይማኖት ነው። የተለያዩ ነገሮችን baptism ጥምቀት እንደዚህ አይደለም፣ ውሃ ውስጥ በመግባት ነው እንጂ በመረጨት አይደለም ብሎ ፕሮቴስታንቶች ያንን protest አድርጎ ያለውን system ያለውን አሰራር ተቃውሞ protest አድርጎ ራሳቸውን ፕሮቴስታንት ብሎ እንደተነሱ ነው የምናየው። ብዙ የጣዖት አምልኮ ገባ በምንልበት ጊዜ የባቢሎንን ሃይማኖት በምናይበት ጊዜ ሶስት ነገሮችን በዛ አምልኮ ሶስት ነገሮች አሉ። አንደኛው የአባት father የሚባለው ነው። ከዛ ደግሞ የእናትና የልጅ፣ እነኚህ ሶስቱ አሉበት። በድሮ በጥንት ግብጾችም አምልኮ ይሄ ያለ ነገር ነው።
በተለያዩ አምልኮዎች ውስጥ አለ። By the way ግብፅ የጣዖት አምልኮ ዋና ማዕከል ናት። ከድሮ ከጥንት ጀምሮ ባቢሎን ጠንካራ ከመሆኗ በፊት ግብፅ ጠንካራ ነበረች። ዋና ማዕከሉ የጣዖት አምልኮ ዋናው center ኡ እዛ ነው። እና ይሄ Father, Mother and Son የሚለው የዚህ የጣዖት አምልኮ በተለያዩ አገራት ያለው፣ በተለያዩ ጣዖት አምልኮ ውስጥ ያለው፣ ለምሳሌ የባቢሎንን በምናይበት ጊዜ ቤል አባት ነው፣ Son ታሙዝ ነው እና እናትየዋ ደግሞ ኤሽታር። በባቢሎን አምልኮ ውስጥ እናት the Queen of Heaven ወይም ደግሞ የሰማይ ንግስት ተብላ ትጠራለች። ወይም ደግሞ the Wrath Subduer ምንድነው? ቁጣን የምታበርድ። በካቶሊክ ቤተክርስቲያን በምታዩበት ጊዜ እነኚህ ሁለቱን ስሞችን ማርያም ይዛለች። አንደኛ the Queen of Heaven ትባላለች። ልክ ድሮ የጣዖት ስም ነው። እንደገና ደግሞ ቁጣን የምታበርድ the Wrath Subduer the same ስም ነው የተሰጣት ያላት። እና ይህ እናትና ልጅ አምልኮ በግብጾችም አይሰስ እናት፣ ኦሳይረስ ልጅ ነው። በህንዶች አይሲ እናት፣ ኢስዋራ ልጅ ናት። በጃፓን በቻይናም እንደዚህም የተለያየ ስም አላቸው እንጂ ይሄ የጣዖት አምልኮ ያለ ነው፣ የቆየ ነው። ያ ነው ወደ ቤተክርስቲያን መጥቶ እናትና ልጅ የሚለው ወደ ቤተክርስቲያን ገብቶ የማርያምና የክርስቶስ ስም ተሰጥቷቸው የገቡት እንጂ የጣዖት አምልኮ ነው። ስለዚህ ይህ የቆየውን ወደ ቤተክርስቲያን የመጣውን ቤተክርስቲያኒቷ ከእውነት እየራቀች በምትሄድበት ጊዜ የእግዚአብሔር መንፈስ ለወገኖቹ ይናገራል። ይህ ብዙ ስህተት ወደኛ ወደ ቤተክርስቲያን ወደ ቤተክርስቲያናት የመጣው ከመጽሐፍ ቅዱሳችንን የበለጠ እንድናጠና ሲገፋፋን፣ ሰይጣን ደግሞ በዚሁ በ tradition ኑ ውስጥ እንድንኖር ይፈልጋል። በዮሐንስ 4:24 ላይ እንዲህ ይላል። በዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። በመንፈስና በእውነት። መንፈስ በሚልበት ጊዜ ዝም ብሎ እፍ የሚባል ነገር አይደለም። መንፈስ ቅዱስ ነው እዚህ ላይ የሚናገረው። በመንፈስ ቅዱስ እየተመራን ዝም ብሎ መጮህና ወይም ደግሞ ሽብር መፍጠር አይደለም። በመንፈስ ቅዱስ መመራት፣ መንፈስ ቅዱስ ተመርቶ ነው ክርስቶስ ስራውን የሰራው። ረጋ ያለ የሰከነ አምላክ ነበረ፣ ህይወት ነበረው ክርስቶስ። ሐዋርያትም የሰከነ ረጋ ያለ፣ ምክንያቱም በመንፈስ ቅዱስ የተመሩ ነበር። በመንፈስ ቅዱስ በሚመሩበት ጊዜ የሚያደርጉትና የሚናገሩትን ያውቁ ነበር። ስነ ስርዓት የተሞላው አምልኮ ነበረ በዛን ጊዜ። አሁንም ከኛ እግዚአብሔር የሚፈልገው በመንፈስ ቅዱስ የተመራ፣ ያ መንፈስ ቅዱስ ደግሞ ወደ እውነት ነው የሚመራው። እውነት ደግሞ ክርስቶስ ነው። እኔ ሕይወትም እውነትም ነኝ ይላል። ስለዚህ በመንፈስና በእውነት በሚልበት ጊዜ እውነትን ክርስቶስን ይዘን መሆን አለበት። ያ እውነት ምንድን ነው? ብትወዱኝ ትእዛዜን ጠብቁ ነው የሚለው። ከዛ ውጭ የምናደርገው ነገር ሁሉ የሳኦል መስዋዕት ነው የሚሆነው። ሳኦል መስዋዕትን አቀረበ፣ እግዚአብሔር ግን አልተቀበለውም። ላም እያመለኩ ነው አለው፣ ግን አምልኮውን እግዚአብሔር አልተቀበለም። ከእውነትና ከመንፈስ ውጭ የሆነ የእግዚአብሔርን ቃል እምቢ ብለን ወይም ደግሞ እየተቃወምን እግዚአብሔርን እናመልካለን ብንል እግዚአብሔር አይቀበለውም። የሳኦል መስዋዕት ነው የሚሆነው። ለዚህም ነው እዚህ ላይ በእውነትና በመንፈስ የሚለው። ይህ እግዚአብሔር አምላክ ብትወዱኝ ትእዛዜን ጠብቁ ይላል። ትእዛዙ ምንድን ነው? አንደኛ ሌላ አማልክት በፊትህ አይኑር ይላል። ሌላ አምላክ እያደረግን እግዚአብሔርን እናመልካለን ብንል አይሆንም። ብዙ ነገር ጣዖት ሊሆንብን ይችላል፣ አምላክ ሊሆን ይችላል። በእኔና በእግዚአብሔር መካከል የሚገባ ማንኛውም ነገር ፍላጎትም ይሁን ምንም ነገር ይሁን ጣዖት ነው። እግዚአብሔር አይቀበልም ያንን። ሁለተኛ ያነበብነው በዘጸአት ላይ እንደገና ያነበብነው ቅድም ማንኛውም የተቀረጸ ነገር ማንኛውንም ምሳሌ ፈጽሞ ከፊት አታድርግ ነው የሚለው። ሌላ አማልክት በፊት አይሁን ማለቱ ነው።
በሌላ አነጋገር ይሄ ሁለተኛው ትእዛዝ ነው። ሶስተኛው ትእዛዝ ደግሞ ቁጥር 7 ላይ የእግዚአብሔርን የአምላክህን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። የእግዚአብሔርን ስም በከንቱ አትጥራ ነው የሚለው። እግዚአብሔር ታላቅ ነው። እግዚአብሔር የከበረ ነው። ዝም ብለን በየጊዜው እግዚአብሔር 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 የምንለው አይደለም። በአክብሮት ወደፊቱ እንድንቀርብ ነው። አምልኳችንም በአክብሮት ላይ የተመሰረተ መሆን አለበት። ጸሎታችንም በአክብሮት ላይ የተመሰረተ መሆን አለበት። ስለዚህ እስከ ዛሬ ትላንትናና ዛሬ ያየነው ሶስቱ የእግዚአብሔር ትእዛዞች ምንድን ናቸው? አንደኛው እግዚአብሔርን ከሱ በስተቀር ሌላ አምላክ አይሁን። ሁለተኛ ለተቀረጸ ለምስል፣ ለተለያዩ ነገሮች አትስገድ ነው የሚለው። ስግደት ለእግዚአብሔር ብቻ ነው። እሱ ብቻ ፈጣሪ ነው። ሶስተኛው ደግሞ የእግዚአብሔርን ቃል የማይምን የእግዚአብሔርን ስም በከንቱ አታንሳ ነው የሚለው። ከነኚህ ሶስቱ የትኛውን ነው የምንሽረው? ወይም የትኛው ነው አይሰራም፣ applicable አይደለም፣ ለኛ ጊዜ አያገለግልም የምንለው? ብትወዱኝ ትእዛዜን ጠብቁ ይላል። እግዚአብሔር የሰማነውን ይባርክ። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላክ ሆይ፣ በማወቅም ባለማወቅም ያጠፋነውን ነገር ሁሉ ጌታ ሆይ ይቅር በለን። ባለማስተዋል ጌታ ሆይ የተመላለስንበትን አምልኮና ሕይወት አንተ ይቅር በል። እውነትን ስትገልጽልን ደግሞ ይህንን እውነት ማወቅና መቀበል መኖር እንድንችል እርዳን። በመንፈስ የምንመራ፣ በማስተዋል የምንሄድ፣ በእውነትና በእውቀት የምንመላለስ እንድንሆን አንተ እርዳን። ስለነበረን ጊዜ ሁሉ ተመስገን። ኃጢአታችንን ይቅር በል፣ በነገር ሁሉ ምራን፣ ሕይወታችንን ተረከብ። በጌታ በኢየሱስ ስም አሜን።